ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የፍቅር ጎጆ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። ነባሮቹ share like በማድረግ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ ከች ብያለሁኝ። እሱ ምንድነው? በጽናት ድራማ ከች ከቸች ብያለሁ ማለት ነው። እንግዲህ ጽናት በሌላ ስራ ተመልሳ መታለች። እጅግ በጣም ዘና ፈታ እያደረገ ቁም ነገር የሚያስጨብጥ ምርጥ ስራ ይዛ መታለች ማለት ነው። የአሁኗ ጽናት የድሮዋ ጽናት የአሁኑ ህይወት ሆና መታለች። እንዲሁም ከሳሚ ከናሆሚ ጋርና ከሳሮን ጋር በአዲስ ስራ የመጣችው ሳሚ የእሷ ባል ወይም ፍቅረኛዋ ነበረ። ሳታቅ እሱ ባለትዳር ሆኖ ህይወትን ወደዳት አፈቀራት ማለት ነው። ደብቆ ባለትዳር መሆኑን ደብቆ ከጽናት ጋር በፍቅር ቀውጦ ነበረ። እሷም እንግዲህ ታረግዘች በኋላ ጎዳና ላይ ጥሏት ተመልሶ ወደ ቤቱ መጥቷል። አረግዣለሁ ሲላት አላቅልሽም እንደፈለግሽ ማድረግ ትችያለሽ ብሎ ጥሏት መጥቶ በአጋጣሚ የሳሚ ሚስት መኪና ቆማ የሆነ ሰው ስትጠብቅ ጽናት ጎዳና ላይ ወድቃ ታገኛታለች። አንስታ ወደ ቤቷ ታመጣታለች። እንግዲህ ለምን መጣች ብሎ ሳሚም ሲያብድ ሲቆጣ ነበረ። ለምን አመጣሻት? የማታውቂያትን ሴት እንዴት ታመጫለሽ? የሰው እርጉዝ ቤቴ እንዴት ታመጫለሽ? ብሎ እሷም ጥሩ ሰው መስላ አስገብታት ወደ ቤቷ መውለድም ደርሳ ልጇን በሰላም ተገላግላ ነበረ። የሳሚን ፊት እንደ እሳት እየገረፋት እንደ እሳት እያቃጠላት ብቻ ሁሉንም ተቋቁማ ወልዳ ነበረ። እንግዲህ አሁን ላይ የጽናት ልጅ ጠፍታባታለች ማለት ነው። ይሄ ማናት ሳራ የህፃናት ሌባ ናት። ጽናትን ነፍሰ ጡር ሆና ስታያት ወደ ቤቷ እያመጣቻ ልትጠቀምባት ነበረ። ይሄንን ሴራዋን ያወቀው ባልዩ ሳሚ ግን ልጅቷን ሰርቆ ወስዷታል ማለት ነው። እንግዲህ ሳሮን መልካም ስራ አላት፣ ነፍሰ ጡር ናት፣ ልተባበራት ብላ እቤቷ አምጥታ በክብር ወልዳ እያረሰቻት ባለችበት ሰዓት ላይ ግን ያው ልትወስድባት ልትሸጥባት ነበረ ማለት ነው። ሴራዋን ያየው ያወቀው ባልዮ ግን ልጅቷ ከተወለደች በኋላ ስላሳሳችው ሊሆን ይችላል። እንግዲህ አባት ነው፣ አባት መሆኑን በምላሱ ቢክድም እሱ መሆኑን ያውቃል። ልጅቷን ወስዶ ወደ ሌላ ቦታ አስቀምጧታል። ጽናትም በእርግጥ አንተ ነህ የወሰድክብኝ እያለ ብትጠራጠርም ሳሚ ግን ለራሱ ለልጅቷ ብሎ ስላዘነ ነው እንጂ ጽናትን ወይም እሷን ሊጎዳ አይደለም ማለት ነው። አሁን ላይ እንግዲህ ጽናት በሀዘን ውስጥ ናት። ልጇ ጠፍታባታለች። በጣም እየተፈለገች ነው። ይበል ብሎ ደግሞ ከደብዳቤ ጋር የልጅቷን መታቀፊያ ትራሷ ምናምን አድርገው በር ላይ አምጥተው አስቀምጠውላት ወረቀቱን ስታነበውም ከአሁን በኋላ ልታገኛት አቺም የሚል ተስፋ አስቆራጭ ቃል ስለነገሯት በጣም አዝናለች ማለት ነው። እንግዲህ በዛሬ የለቀቁት ክፍላቸው እንግዲህ ሳራ የለችም። እኔ ስገምት ሳራንም ያሳገታት ወይም ቤት እንዳትመጣ የሆነ ነገር ያደረገ ይመስለኛል። ሳሚ የሆነ ፈገግ እያለ በጣም ተንኮለኛ ነው። ማለትም ናሆሜና እሷ በጣም ሲጨናነቁ፣ እሱ ግን ዝም ብሎ ፈገግ እያለ የሆነ በቃ እቃ የጠፋው እንኳን ሚስቱ አይደለችም እቃ የጠፋው ራሱ ያክል ፊቱ ላይ ሀዘን፣ ጭንቀት ምናምን አይነበብበትም። እውነት ለመናገር በጣም ተንኮለኛ ሰው ነው ሳሚ ማለት ነው። ፖሊስ ጣቢያ ላመለክት ነው ሲልም ወንድምየው አይ እኔ አመልክቻለሁ እንዳታመለክት እያለ እያገደው ነው ማለት ነው ናሆምን። ግን ይመስለኛል ፖሊስ ጣቢያም አላመለከተም። ግን ሳሮንን የሆነ ነገር ያደረጋት ይመስለኛል። ግምቴ ነው፣ ግንም ይሆናል። ምክንያቱም ለምን ፖሊስ ጣቢያ እንሂድ ሲሉትም እኔ ፖሊስ ጣቢያ አመልክቻለሁ አለ። ግን ውሸቱን ነው። ምናልባት ወይ እንግዲህ ህፃናት በማዘዋወር ወንጀል ወይ ከሷትም ሊሆን ይችላል። ብቻ እንግዲህ አሁንም ቢሆን ጽናት ሳሚን አንተ ነህ በቃ ሳሮንን የሆነ ነገር አድርገሃል ነው እያለ አሁንም ሳሚ ላይ እየጮኸችበት ነው ማለት ነው። እሱም እንግዲህ ተንደገና ከጽናት ጋር ፍቅሩ ጀምሮታል። አልወጣለትም። ሲጀመር አይጠላትም፣ ይወዳታል።
አሁን ከናሆሚ ጋር ሲያያት በጣም ነው የሚቃጠለው። እንደውም ውሃ አጣጭሽ እያለ የሚጠራት ነገር ውሃ አጣጭሽ የለም እንዴ ውሃ አጣጭሽ የት ሄዶ ነው? በዚህ አጋጣሚ ናሆሚ በጣም መልካም ሰው ነው። ከእርግዝናዋ እስከ ሀዘኗ እስካሁን እየተንከባከባት ይገኛል ማለት ነው። እንግዲህ ሳሚ ቢወዳትም እውነቱን ትናገርብኛለች ስለሚል በጣም እያንገላታት ይገኛል ማለት ነው። እያንገላታት መጥፎ መጥፎ ቃላቶችን ነው የሚናገራት። ብቻ እንግዲህ የጽናትን ልጅ ማን ወስዷት ይሆን? አባትየው ወይስ ሳሮን? እንደኔ አባትየው ወስዶ የደበቃት ነው የሚመስለኝ። ፊቱ ላይ የሚታየው የሚያንጸባርቀው ነገር እንደዛ ነው። ግን ለማንኛውም ሳሮን የህፃናት ሌባ፣ የህፃናት ሻጭ መሆኗን የሆነ ማስረጃ ወረቀት አምጥቶ ሲያነብና ፎቶዎቹን ከየት አመጣሻቸው እያለ ሳሚ ሲጮህባት ስላየን እንግዲህ ሳሮን የህፃናት ተላላኪ፣ ህፃናትን እየተላላከች የምትነግድ የምትሸጥ ናት ማለት ነው። እና ውዶችዬ የዛሬ ያስኩላችሁን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye።